ካልስ ለብቻ ነው የሚሰራው። እነሱን ፈርቼ ማለት ነው። እነሱ አያውቁም እኮ በዚህ ማንም እንትን አይለኝም አይደል? አይወዱማ እነሱ። አሁን ቅርብ ጊዜ ነው ሴትዮዋን አወቀች። እኔ ጋር እንትን ሆስፒታል ሄዳ ከዛም በቃ እነሱ ራሱ ዶክተር ራሱ አገርሽ ግቢ፣ እዚህ ሙቀት ነው፣ ምንም እንትን ጥቅም የለውም አለኝ። ከህንድ ራሱ አመጦልኛል። ትላንት ልኬሻለሁ አይደል ቪዲዮ። ከህንድ ራሱ እንትን ብዙ መድኃኒት ነው ያመጡልኝ።
እሺ።
እምቢ አለ፣ በዛብኝ።
Okay። አሁን አንቺ እዛ ኢትዮጵያ ብትሄጂ ይታከማለሁ ብለሽ ታስቢያለሽ?
እኔ እንጃ።
Okay። አሁን አገርሽ ብትሄጂ የት ሀገር ነሽ? ማለት የት ሀገር ነሽ ስልሽ ሩቅ ነሽ ከዚህ ከአዲስ አበባ?
ጅማ።
Okay። ስለዚህ ጅማ አሁን የሚቀበልሽ አለ?
አዎ፣ ቤተሰብ።
ምንድን ነው አሉሽ ግን ሆስፒታል ስትሄጂ ምንድን ነው ይሄ ያሉሽ? ከምን የተነሳ?
ምንም ምንም አላሉኝም። ምንም በቃ ምግብ ብዙ ምግብ እንዳትበይ አሉኝ። አናን፣ ዶሮ፣ ሁሉም ነገር ዱቄት ራሱ አልበላም። ዝም ብዬ ሩዝ ብቻ ነው የሚበላው።
Okay፣ ነጭ ሩዝ ብቻ?
6 ወር፣ አዎ፣ 6 ወር ነው የተመላለስኩት። በቃ መጨረሻ ላይ ሰባተኛ ላይ ከህንድ ነው ያመጡልኝ መድኃኒት። ሴትዮ እዛ ስለሆነች ማለት ነው እምቢ አለች።
አሁን ግን ከበፊቱ አልቀነሰም? ምንም አይነት ጨመረ።
ጨመረ። ጨመረብኝ።
ሙቀት ስለሆነ።
አዎ፣ ደግሞ እኔ እዚህ ውጭ ነው የሚሰራው። ውጭ ውጭ ይበዛል ማለት ነው ስራ መጥባ ራሱ ውጭ ነው። ደግሞ እንትን ስምብሮ ምናምን አላት ውጭ። በቃ ጠዋትና ማታ ውጭ።
ማሪ እንዴት ነሽ? ደህና ነሽ?
የዶሮ ስጋ ስትበይ ነው የሚነሳብሽ?
እኔ ወላሂ አላወኩም። እነሱ እንዳትበይ አሉኝ።
ማሪ እንዴት
ደግሞ የበላውም አይደለም አሁንም እንትን እየጨመረ ነው የመጣው።
አሁን እሷ እኮ እንዳለ ሰውነቱ አይተሽ ከሆነ በጣም እንትን ብሏል።
ያ ባለፈው ራሱ ቪዲዮ የሰራችው አንድ ጊዜ አንቺ ነሽ አይደለም?
ላ፣ አልሰራውም። እኔ ወላሂ እዚህ ወጥቼ በላቅ
Okay፣ ሌላ ነሽ። በቃ ልክ እንደሷ ደግሞ አለች ሳሪ።
ይቺ
እኔ እንደኔ ሰው አለ ብዬም እንትን አይልም። ወላሂ ከፈለጋችሁ በውስጥ እንትን በቦትም ራሱ ብታ እንደኔ ሰው አለ።
እኮ አንቺ አይደለሽ ይሄ ማሪ?
አይ ወይ እኔ
ይሄ ያንቺ ነው?
እኔ ነኝ እኮ ይሄ።
ባቡዬ ነይ ቶሎ ያልኩሽ።
አዎ፣ በዋትስአፕ የላኩልሽ አይደል ሳርዬ? እኔ አዎ፣ እኔ ነኝ።
አዎ። ይሄው እንዳለ ሰውነት
እኔ ነኝ። አዎ።
ግን አሁን እንደዚህ ስትሸፋፈን
ይሄ ራሱ ትንሽ ነው ሳርዬ። አሁን ደግሞ
አያሳክክሽም? እንደዚህ
እና ምን ላድርግ ታዲያ?
ይሄው እንዳለ
ውጭማ በጣም
ሰውነቷ ነው። ይሄ ማለት እንደዚህ እንደ እንትን ነው፣ allergic ነገር ነው። ገብቶሻል? አያችሁት እንዳለ ነው የሰውነቷ እንዳለ በጣም ይሄ እንዳለ ይሄ አንገቷ ሁሉ እንዳለ እና እንደዚህ ነው ያየሁት። ይሄ ነው እኔ አይቼ ነው ገባሽ?
Allergic ነው ነገር ነው።
ግን እንደዚህ ስትለብሽ ራሱ እንደዚህ እንትን ላይ ቁጭ በይ እሺ፣ ማለት مكيف ላይ ቁጭ በይ።
እና ስራ እኮ የሰራው ነው።
አይ እየሰራሽም مكيف እንትን አትበይ፣ አትዝጊ እሺ።
Okay፣ ስራ እየሰራሽ ነው እንዴ?
አዎ እየሰራች
አዎ፣ አሁን ስራ ቦታ ነኝ።
Okay፣ ታዲያ ስራ እየሰራሽ ከሆነ እንዴት ነው አንቺ ትኬት የምትፈልጊ? ቆርጠሽ አትሄጂም እንዴ በራስሽ?
እና ትኬት ብቻ አይደለም ማሳርዬ፣ እዛም ሂጄ ስንት ነገር ያስፈልገኛል።
እኮ መጀመሪያ አገርሽ ግቢ፣ አገርሽ ግቢና ከዛ እናግዝሻለን። አሁን እንደዚህ ሆነሽ እኮ በጣም ነው እንትን ያለው ማለት እንዳየሁት ከሆነ በጣም እንትን ነው። ስለዚህ መጀመሪያ መግባት ነው ያለብሽ። አገርሽ ገብተሽ ሕክምና ጀምረሽ ለሕክምና የሚያስፈልግሽ ከሆነ እኛ እናግዝሻለን። I promise፣ እኔ ቃል እገባልሻለሁ። ምክንያቱም አሁን ባለሽበት ሁኔታ አገርሽ ገብተሽ የበለጠ ተመርመሪ። እንደዚህ ደግሞ ቁርአን፣ ሙስሊም ነሽ ሳ? ቁርአን እንደዚህ ዘምዘም ምናምን አርጊበት። ከዛ በኋላ እገዛ የሚያስፈልግሽ ከሆነ እናግዝሻለን። ማሪ እንዴት እንደዚህ ሆነሽ ትሰሪያለሽ?
አዎ፣ የባሰ እኮ አሁን ሙቀቱ ነው እንደዚህ ሙቀቱ ጋር
ይሄ በጣም እንትን ብሏል። የቆዳ ሐኪም ጋር ሂጂ።
እዚህ ራሱ መጀመሪያ ከመሄዷ በፊት የመንግስት እንትን ሄዳ የቆዳ ሐኪም ለምን አትታይም?
ይኸውልሽ እኔ ራሱ አለች እንደዚህ ነበር፣ አሁን ደህና አግኝቻለሁ የምትለው ማሪ ሐኪም ቤት ሄደሻል? ሳ ሄዳለች እኮ።
አዎ ወረቀት አለኝ እኮ እንዳለ ሂጄ አለው 6 ወር።
ይኸው አየሽ ሄዳለች እኮ፣ እዚህ ጋር ማስረጃ ምናምን አላት። እዚህ ጋር ይኸውልሽ፣ ይኸውልሽ።
እና ምን ሰጡሽ?
ይኸው እዚህም ወረቀት አላት የሕክምና ትካልኛለች
አዎ ይሄ አዎ አለ፣ ሁሉም ነገር አለ ወረቀት።
መድኃኒት ምናምን የሚዋጥ የሚቀባ ምናምን ሰጡሽ?
ምንም ፋይዳ የለም። አዎ ሰጠኝ።
ይሄዳል ተመልሶ ይመጣል።
አዎ።
ሙሉ በሙሉ ጠፍቶ ያውቃል?
ላላ አይጠፋም፣ ሙሉ በሙሉ አይጠፋም።
ይኸው አየሽ፣ እሷ የምትለው እንደዛ ነው።
ይኸውልሽ እዚህ ታች ደግሞ አለች እኮ የሚቀባ ሰጥቶኝ ደህና ሆንኩኝ አለች።
አዎ ከዛ ላላላ ይመጣል ተመልሶ አለች እኮ።
ይመለሳል ግን በሙቀቱ ጊዜ ነው ማለት ነው።
አየሻት እሷ
እስኪ እሷን ራሷ ላስገባት።
ላ ብርድም ጊዜ።
Okay።
ጊዜ ያለ
ችግሩ እኮ እኔ ተመርምሬ ውስጥ ምንም የለውም እኮ ንጹህ ነኝ፣ ምንም የለውም ይላሉ እነሱ።
ይሄ በቃ ወይ እንዳልሽው የምግብ ነው፣ የምግብ allergic ይሆናል። እንደዚህ ዶሮ ምናምን ከተባልሽ
እና
ዝናብ
እኔ ነው ዝናብ ነው ስሜ።
ዝናብ እንዴት ነሽ?
ደህና ነኝ። እንዴት ነሽ?
ሰላም ነው።
ደህና ነኝ። አሁን አንገቷ ያሳየሽኝ ፎቶ እጄ እንደሷ ነበርና ከ2 ሳምንት በፊት ሐኪም ቤት ሂጄ የሚቀባ ሰጠኝና ተሻለኝ። ግን ስራ ስራ ይመለሳል። እሱም ነግሮኛል እንደዛ ብሎ እጄ ስለሆነ ፌር ምናምን እንዳትጠቀሚ ምናምን ነው ያለኝ። ስለዚህ የሚቀባው ላሳያትና ይሻላታል። Allergic እኮ ነው።
አዎ የእሷ ሙሉ ሰውነቷን ነው፣ ሙሉ እንዳለ ሰውነቷን ነው።
እኮ እኔም እጄ ነው የጀመረኝ። ከዛ ወደ አንገቴ ሂዶ ነበር። ገባሽ? የሚዋጥ መድኃኒትም ሰጠኝ። ብዙ ቦታ ስለታየ የሚዋጥ መድኃኒት ሰጠኝ። ገባሽ?
እኮ ስለዚህ እሷ ግን እኔ እንደሚመስለኝ ማሪ አገርሽ ሂጂ፣ አገርሽ ታከሚ፣ እኛ እንትን እንልሻለን። ምክንያቱም ለምን እንደሆነ ታውቂያለሽ፣ እዚህ ሆነሽ ምንም ፋይዳ የለሽ።
አዎ እኔ ራሱ እዛ
አዎ ይኸው ሰውነቷ የእሷ ሙሉ ሰውነቷ
እኔ በጣም ነው
አሁን አዎ ኢትዮጵያ ከሄድኩት ትንሽ እንትን ይላላ፣ ዝናብም አለ እዚህ በቃ በጣም ይሞቃል። ይሄ ነው የፈራሁት እዚህ።
እኮ እዛ ይሻልሻላ። እዛውም ብርድ ነው ይሻልሻል። አሪፍ ነው እዛ አየር አይሻልሽም?
አዎ ይሻለኛል።
አዎ ስለዚህ እዛ ሂጂ። ነገ ዛሬ ሳትሄጂ
ፎቶ ልክልሻለሁ። እኔ ስራ ላይ ነኝ አሁን። ፎቶ ልክልሻለሁ። መድኃኒት ከፈለግሽ
በውስጥ follow አድርጊ።
እሺ ሳሪ፣ እሺ
ግን ደግሞ ልንገርሽ፣ እንደዚህ ከሆነ ደግሞ እኛ እናግዝሻለን። አይሻልም? ጁዬ እናግዛታለን። ችግር ይስጥልን ነው እናመሰግናለን።
ባለው
እ
ባለው እኔ ወላሂ ምንም የለኝም። እኔ ሰርቼ ለልጆቼ ልካለሁ፣ ለራሴ ደግሞ እንትን መድኃኒት ገዛለሁ። እንዲህ ነው፣ ምንም የለኝም ወላሂ። ቢኖረኝማ እዚህ አልመጣም። ወላሂ የመጀመሪያ ጊዜ ነው እንትን ቲክቶክ ላይ መጥቼ እንትን ካሜራ የከፈትኩት ግድ ስለሆነብኝ ማለት ነው።
ማለት ማንም ሰው ምንም የለውም፣ በደንብ እናውቃለን። ግን ደግሞ ምን እንደሆነ ታውቂያለሽ፣ አንቺ አሁን መሆን ያለበት ወደ ሀገርሽ መሄድ ነው። እሺ።
አዎ ሴትዮ የራሱ እንደዚህ አለችኝ፣ ሂጂ።
አዎ ሂጂ፣ ይሻልሻል። ቅባት አለኝ አይሻልም? ጊዜ ጁ
ወይዬ ሳርዬ።
አይሻልም ብትሄድ?
እንደ ፍላጎቷ። እሷ ምንድን ነው ፍላጎቷ?
እኔ አዎ እዛ ኢትዮጵያ መሄድ ነው የምፈልገው።
Okay። እዚህ ግን ክሬም አሁን እንትና የያዘ ማናት ዝናብ የተጠቀመችውን ተጠቅመሽ መሞከር አትፈልጊም?
እንትን ሞክሬዋለሁ፣ ምንም ፋይዳ የለም።
ከደረቀልሽ ደህና ከሆንሽ።
ወላሂ ፋይዳ የለም። ፋይዳ አዎ የሰራው ነው። እነሱ አሁን እንትን ኢቃማ ስለሰሩልኝ የት ልሄድ? እሺ ዝም ብዬ እዚህ የሰራው ነው።
አሀ በእነሱ ኢቃማ ነው ያለሽው?
አዎ።
እና በእነሱ ኢቃማ ካለችም እኮ እነሱ ማስከፈላቸው አይቀርም ዛሬ።
ለአማሬ እነሱ እኮ ምን አሉ መሰለሽ፣ خلاص ወደ ሀገርሽ ሂጂ አሉሽ አይደል?
አዎ፣ ዶክተሩ ናት እንደዚህ አለች። መጀመሪያ አሁን 2 ወር ፊት ማለት ነው። አገርሽ ግቢ አለች። ብዙ መድኃኒት ወሰድኩት፣ ደግሞ በኋላ ለከብድ ችግር ያመጣል አሉኝ። ለክብዳ ወይ ምንድን ነው የሚባለው? እንጃ በአማርኛ።
Okay፣ ለኩላሊት።
ኩላሊት አይደለም፣ كبدة። እኔ እንደ ምንድን ነው በአረብኛ كبدة ይባላል አይደል? በአማርኛ እኔ እንጃ።
እኮ ልብ ነው كبدة። ለጉበት፣ ጉበት፣ ጉበት፣ ለጉበት። Okay።
ጉልበት ያሉ ነው ጉልበት።
ጉበት፣ ለጉበትሽ ችግር ያመጣል ብዙ መድኃኒት ከወሰድሽ ነው ያሉሽ።
አዎ፣ እንደዚህ አሉ።
እኮ። ስለዚህ ጁዬ ካላሰ እንዳከፈለገች እኛ ትኬት እንቆርጥላታለን። ትሂድ አገሯ።
አገር ቤት ሄድ ያ ነው የሚሻላት። ሄዳ ከዛ በቁርአንም በምንም እይ ሞክሪውና።
መድኃኒት አለው፣ መድኃኒትም አለው። መድኃኒት እኮ ተሰጥቷታል። እሷ መድኃኒት እንዳለውማ ታውቃለች፣ ግን ሊያሽላት
ብታይ ሰውነቴ ራሱ ማለት ነው ሳሪ ቦታ ቦታ አለ። ክሬም ብዙ ስለተጠቀምኩት ቦታ አለ። ያኔ እንትን የሆነ ነገር አድርጎብኝ።
አገር ምንም አለው መድኃኒት ትነግሪያታለሽ። መድኃኒቱ ልጅቷ እየተቀባች ነው፣ እየተጠቀመች ነው። ይኸው የሀገር መድኃኒት እኮ አላልካለች፣ ግን ሊተወኝ አልቻለም። የሆነ ቀን ይነሳል ታሜ፣ የሆነ ቀን ይነሳል፣ የሆነ ቀን ደግሞ ይመለስብኛል። ስለዚህ ሀገሬ መግባት ነው የምፈልገው አለች። የሀገር ባህል ለሀገሯ ገብታ ሀገሯ ትግባ። ሀገሯ መሄድ ነው የምትፈልገው ልጅቷ።
ያው ሀገሯ ነው የሚሻላት። አሁን ደግሞ ቀዝቃዛ ነው አየሩ ኢትዮጵያ።
ደግሞ በውስጥ ንገሪያት፣ ራሷት ምርጫዋን ትወስን። እኛ እናቅም በሷ ምርጫ።
ምናልባት ያጠቃቀሙን አችልም ይሆናል። እኔ እንጃ እንግዲህ።
እኮ ማሪ፣ አንቺ የሚነግርሽ ሰው ከፈለግሽ መድኃኒት ላስገባልሽ። ያኔ መድኃኒት
ችግር እሺ፣ እኔ ወላሂ ብዙ መድኃኒት የተጠቀምኩት ችግር የለውም። እንትና ንገሩኝ። እሺ፣ ችግር የለውም።
Okay፣ ይህ ንገርሽ
ለምሳሌ አሁን የኔ ማዳም አሳ ስትበላ እንዳለ ያሳክካትና ሰውነቷ በሙሉ በቃ ልክ እንትን ይላል። ከዛ ሐኪም ቤት ስትሄድ አሳ እንዳትበይ ያሏት ተወች። አሁን አትበላም። Allergic ነው አሳ አትብይ ያሏት። ያሳክካትና እንዳለ የሆነ ውሃ እጅው ቋጠረ ፍርጥ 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 ይላል። ስትተው ግን የሄደበትልም አለ ማለት ነው። እንግዲህ እስኪ ያጀ ደግሞ ስላም ጠንካራ ሴት አውሪያት እሺ፣ በውስጥ አንቺ። ሄደዋል። ለማንኛውም ኢትዮጵያ ትግባና ከዛ የቆዳ ሐኪሞችም ወደ ከኢትዮጵያ መታየት ትችላለች። ስልክ እዛ ነው ማሮች ሀገር።
ሳርዬ sorry ስላስቸገርኳችሁ። ይሄ ቺፌ ይባላል፣ በሀገር ባህል ቺፌ ይባላል። እየሰማችሁኝ ከሆነ ቺፌ beektaa miti? ቺፌ ታውቂያለሽ ነፍሴ? ይሄ ቺፌ ነው የሚባለው። ቺፌ jechuun ቺፌ በቃ gaafadhu haadha keetii yoo abbaa keetii gaafadhu fi qoricha hin qabne achumatti biyya keetii እሺ። አገር ቤት መድኃኒቱ አለ። ለሁላችሁም እንድታውቁት የተርብ ቤት በለጋ ቅቤ፣ የተርብ ቤት ማለት ይሄ ግድግዳ ጥግ ላይ አፈር እንደዚህ ንብ ይመስላሉ፣ ግን ተርቦች ናቸው እንደዚህ አፈር የሚሰሩት። እኔ ዱባይ አስራ ምናምን ዓመት ኖሬያለሁ፣ አውቀዋለሁ በሽታው ስለማውቀው ነው። ቺፌ ይባላል። ከሙቀት የሚመጣ ነገር ነው። ለዚህ ነው መድኃኒት ካልተገኘለት ቅቤ አትብሉ፣ ወተት፣ እንቁላል፣ አሳ፣ ስጋ ከተባላችሁ መድኃኒት የለውም ማለት ይሄ በክሬም በምናምን ጊዜያዊ ነው። ጊዜያዊ ፈውስ ያደረጋችሁና ተመልሶ ደግሞ ይመጣል። So አገር ቤት ያለ ሰው የተርብ ቤት ላኩልኝ ብላችሁ ስራችሁን ባለማቋረጥ ለጋ ቅቤ ዱባይ ሞልቷል። አረብ ሀገር ለጋ ቅቤ አለ። በለጋ ቅቤ እየታጠባችሁ ተቀቡት። መታጠብ ነው በቀን በቀን ያለ ጭቃ ነገር አፈር ነገር ነው የሚልኩላችሁ። በለጋ ቅቤ ወዲያው ለውሳችሁ ልቅልቅ ማድረግ ነው። ድጋሜ ደግሞ መቀባት ነው። ይችን ሀገር ቤት ብትገባ አለርት እንኳን ብትሄድ መድኃኒት የለውም። ይሄ ነው በቃ ቺፌ ነው የበሽታው መድኃኒት ቺፌ ነው። ደውላ ቤተሰቦቿን ትንገራቸው፣ ያዘጋጁላት። ለምን እኔ ከዱባይ አዋጥተን ልከንላት ቺፌ ነው ተብላ የዳነች ልጅ ስላለች በአይኔ ምስክር ስለሆንኩ ነው። ልንገራት አስገብኛል። Sorry, sorry, bother አድርጌሻለሁ፣ ይገባኛል። ይሄ ይዳናል፣ የሚዳን ነገር ነው። ቆዳ ላይ የሚወጣ ነው። ውስጥ ሰላም ነው፣ ግን ማሳከኩ ማቃጠሉ እንዳለ ሆኖ ይሄ ቺፌ ነው። Of course ቢልኩልሽ ደህና። አረብ ሀገር ደግሞ አለ። እኔ አልአይን ነበር የምኖረው፣ ማዳሜ ቤት ነበር፣ ብዙ ነበረ። እንትን ግንድ ላይ የሚሰራሉ፣ ግንብ ጥግ የሚሰራሉ ተርቦች። የእሱ ቤትም በለጋ ቅቤ ተቀቡ። በቃ ይቺ ልናግራትን የገባሁት። Sorry ሳሪ፣ አመሰግናለሁ። Bye። ቺፌ ነው በቃ ስሙ ቺፌ ነው የዚህ በሽታ። Bye፣ አመሰግናለሁ። ሆዴ።
Thank you እናመሰግናለን።
ዛሬ
ገብቶሻል ማሪ? ማያላ።
ና።
ሰማሻት ያለችሽን ሀገር?
እኔ አላቅም እሷ እያለችን።
አንዴ ልናገር፣ ያልገባት ምን ነው?
አልገባትም፣ አላውቀውም አለች።
ምኑ ነው?
በኦሮምኛ ንገሪያት ከተረዳች።
ዋስሊ ጋሌ ምንድን ነው ያልገባሽማ? መድኃኒቱ ነው የተርብ ቤት ነው ያልገባሽ?
አዎ ሄ መድኃኒት።
የተርብ ቤት ይኸውልሽ፣ አለኬት ጋፈጡሽ እናትሽን ብትጠይቂያት ታውቀዋለች። ይሄ ግድግዳ ጥግ ላይ የሚበቅል ነው። ይሄ የሰው ቤት ግድግዳ ጥግ ላይ የሚበቅል ነው። መብቀል አይደለም፣ ንቦች የሚመስሉ ተርብ ይባላሉ። ሳሪ አላወቃችሁትም እናንተም? አንድ ሰው ከዚህ ውስጥ የሚያውቅ የለም? የተርብ ቤት ሲባል አልሰማችሁም? ግድግዳ ጥግ ላይ ነው የሚሰሩት። የሆነ ግድግዳ ጥግ ላይ የሆነች ኩይሳ ነገር ይሰራሉ፣ አፈር ነገር ቤት።
Okay። ያኔ ግን አብዛኛው ወደ ክረምት አካባቢ ነው የሚሰው።
ነው ወይ ማ እንደውም ከንብ በላይ ነው ሲናከሱ የሚያሙት። ማንኛውም ቤት ጥግ ጥግ ሲካሄድ ይታያል። ጭስ ግን ጭስ የሌለበት አካባቢ ነው የሚሰራው። Sorry፣ የሚሰሩ ቤታቸውን ጭስ የሌለበት አካባቢ ነው። የሆነ ግድግዳ ጥግ ነው የሚሰሩት። ነው ሸረሪት ድር አለ መማየው ኩይሳ የሆነ ተርብ ይባላሉ። እና እንደዚህ ትንሽዬ ቤት ነው የሚሰሩት። ክፍል ክፍል ያላት እንደዚህ ቀዳዳ ቀዳዳ ያላት ቤት የተርብ ቤት፣ የሸረሪት ድር አለ። የተርብ ቤት ስሙ ተርብ ነው። የተርብ ቤት ነው። እንደዚህ ጥግ ላይ ይሰራሉ። እሱም በለጋ ቅቤ መቀባት ነው። እኛ አላይን አንድ ብቻ አይደለም፣ ሁለት ሶስት ሰው የዳነበት አለ። Hi, sorry. አሪፍ መድኃኒት ነው። ቤተሰብ ጠይቁ። የተርብ ቤት ምንድን ነው በሉ።
ውሻ
ጥሩ መድኃኒት ነው።
ውሻ ቤት ነው የሚባለው።
ነው የተርብ
ውሻን okay።
የተርብ ቤት ማማይ ተርብ ነው የምትባለው። ምን ትመስላለች? ቺፌ ነው በቃ። የቺፌ መድኃኒት ከተባለ አንደኛው እሱ ነው። እኔ ድና ተመልሳ የመጣችና የሰራች ስለማያውቅ ነው የምመሰክረው እንጂ በሀሰን ልነግራት ፈልጌ አይደለም። ድናለች ልጅቷ። ከሙቀት ይመጣል ቺፌ ነው። እነዚህ ውጭ ሀገር ያሉት በሙሉ allergic ምናምን ነው የሚሏቸው ነው ምን አያውቁትም ምን እንደሆነ። ይሄ ግን በሀገር ባህል ከሙቀት የሚመጣ ቺፌ ነው። ቺፌ ይባላል በቃ ስሙ ራሱ። እና ይሄን ቺፌ ደግሞ የሚያድነው አንድና አንድ ይሄ የተርብ ቤት ብቻ ነው። እሱ በደንብ ሙልጭ አድርጎ እየታጠበች ትቀባዋለች። ቆዳዋን ልጦ እንደ አዲስ ነው ቆዳዋን የሚሰራላት እለዋ ላይ ጥሩ ቆዳ ይመጣል። እየዳነች እንጂ ማሳከክ ከጀመረ በጣም hard ነው። በጣም በጣም በጣም። ማማዬ ጠይቂ፣ ቤተሰቦችሽን፣ እማማን ጠይቂ፣ ጎረቤት ጠይቂ።
Yookiin maqaan isaa bakka kiyyatti adda ta'uu danda'a.
Maqaan beekame ተርብ ማለት ምንም አጣሁኝ። በኦሮሚያ search ም እያደረኩለት ነበር ወይ።
በስልካችሁን ተቀያይራችሁ አንቺ አውሪላት ቤተሰቦቿን።
Okay፣ እንደውም ፎቶ ለምን አልክላትም? ሳሪቲ በውስጥ ቁጥሯን ላኩልኝና ፎቶ ልላክላት። ይወልከም ማይ።
ሳሪቲ ስልክ ስለያዘች ሌላ
እኔ ፎቶ ልላክላት።
እኔ አሁን ቁጥሯን እልክልሻለሁ።
በቃ በዚህ በውስጥ ላኩልኝና እኔ ግድግዳ ላይ እንዳለ ፎቶ አንስቼ ልክላታለሁ። እኔ አሁን ባለሁበት ሀገር እንኳን አለ።
እሺ።
እሺ ማማዬ ልክልካለሁ።
ከዛ ወይ ደግሞ record ታረገሽና እዛ ወይ ጽሁፍን ነገር ለቤተሰቦችሽ ላኪላቸው። ለምንትን የሚሉት ያውቁታል ቤተሰቦች።
ኧረ ሁሉም ያውቃሉ። ሁሉም ሀገር አለ። ሁሉም ሀገር ነው። ሁሉም ቤት ይሄ ነገር ያለ ነገር ነው። Nature እኮ እንደ ንብ እኮ ማለት ናት። ልክላታለሁ፣ ችግር የለም። Mute አድርግና ተጫወቱ እስከዛ እናንተ። Of course ይዳናል፣ ግን biyya keetti gali ነፍሴቶ እሺ፣ እዚህ ሀገር አድኝ
እሺ ናፉ biyya kanatti guba ishii baay'ee እሺ።
Private ነሽ ማሪ።
ቀርቃሪ ነው። Yes, I did. Yes, I did. Yes, I did. Okay.
ጁጁ አንዴ ሂጄ ልምጣ። ሳሪ ስልክ ያበራች ነው።
እሺ ሂጂ ሂጂ፣ ድረሽና ነሽ።
እሺ።
Private አድርጌዋለሁ። ልጆች የሚያረበሽኝ
ወአለይኩም ሰላም ወረህመቱላህ።
دكتورة جوجو، كيف حالك؟
አልሐምዱሊላህ፣ شو أخبارك؟
الحمد لله. شو ሳሪ አዲስ ሱቅ ከፈተች እንዴ? ፋርማሲ ከፈተች? ሳሪ ፋርማሲ በዱባይ ክብርልኝ ማለት ማነው share ያደረገልኝ? ምንድን ነው ችግር አለ እንዴ?
ምንም ችግር የለም። ማነው share ያደረገልህ? አላወኩም። ሰላም ነው።
Company ውስጥ ነው የሚሰሩት እንደዚህ construction ላይ እና መጥተው በተኙበት ነው የወሰዷቸው።
ምን እያሉ?
በተኙበት ነው ገብተው የወሰዷቸው እና የታሰሩበትን case አያውቁም። እና ወንድሜ ታስሯል እርዱኝ ነው የምትለው። የእሷ كفيل ደግሞ አገር ውስጥ አይደለም ያለው፣ ኢትዮጵያ ሄዷል ኢጃዛ። እየሰማህ ነው?
እየሰማሁ ያኔ ሴቶቹ ከ accommodation ተኝቶ
ሴቶች አይደሉም ወንዶች ወንዶች።
ወንዶች።
ከ accommodation በተኙበት ነው መጥተው የወሰዷቸው።
የሆነ ወንጀል ይኖረባቸዋል። ዝም ብሎ እንትን አይሉ። ደግሞ ወስደሽ ለምትሰሪበት አዲስ ድርጅት ወይም whatever ማለት የምትሰሪበት ቦታ ለእነሱ እና ያ ወረቀት እነሱ በዛው መልኩ ለ labor office ያስገባሉ፣ ፈቃድ ያወጡልሻል። ይኸው እየነገርኳቸው ነው حبيبي።
ይላሉ ወይ?
ታሜ።
هلا والله ሳሪ።
አለ።
እንዴት ነሽ حبيبتي?
አለሁልህ። የጠፋኸውስ በሰላም ነው?
አረ በሰላም ነው እህቴዋ።
አይቼ አላውቅም። ምን ሆነህ ነው?
አው የሆነ ብዙ ልጆች ማለት ሰሞኑን እየመጡ ያኔ مشاكل አለባችሁ። ያው ከነሱ ጋር ነኝ። ለዛ ነው حبيبتي معلش። ቪዛ ያለው ምንድን ነው ያልሽኝ ጁጁ?
ቪዛ ያለው ወደ አገር ተሳፍሮ መመለስ ይችላሉ ወይ ነው የምትለው?
ምን አይነት ጥያቄ? Of course.
ነው ፈቃድ ስላልክ ነው። የኔ በራሱ ካርድ ስላልክ እናንተ ካርድ ያላችሁ ማለት إقامة እጃችሁ ላይ ያላችሁ እናንተ ላይ አይወክልም። አዲስ ነኝ ወደ ሀገር መመለስ።
ልጅቷ ምን ላይ ደረሰች? ጁዬ ንገሪኝ። እሷ ልጅቷ ምን ላይ ደረሰች?
እንትና ሀገር ቁጥሬ ልኬልሻለሁ ብላሻለች።
ጥሩ እሺ፣ አውሪና አሳውቂን። እሺ።
ለአንቺ ነው የላከችልሽ ሳሪ።
ሀገር ማናት?
አሁን ገብታ ስትነግራት የነበረችው
አልሰማሁም። እኔ ስልክ ገብቶብኝ ነበር፣ ለዛ ነው። እሺ እኮ እሺ፣ ታሳውቀን እሺ፣ ያለውን ነገር።
ማያላ ሰማሻት ሳሪ?
ምን አለ?
እና እኮ ልጅቱ ነው ማውራት ያለባቸው እንጂ አሁን ሳሪ ከምን ያወሩታል?
እኮ ታሳውቀን፣ guys ታሳውቀን።
ልጅቱ ደግሞ ዝም ነው የምትል፣ አይሰማትም እንዴ ጁዬ?
ጁዬ አውሪያት እስቲ። እኔ order እየተቀበሉ
ማያላ።
ጁጁ።
ሰማሻት ሳሪ ያለችው?
ምን አለች?
አሳውቂኝ እያለችሽ ነው።
ምን?
ሳሪ ምንድን ነው የምታሳውቅሽ?
ወደ ሀገሯ መሄድ የምትፈልግ ከሆነ ትኬት እንቆርጥላታለን።
አዎ እፈልጋለሁ። ኢትዮጵያ መሄድ።
እሺ እንቆርጥልሻለን። መቼ ነው መሄድ የምትፈልጊ? ጠይቂ መጀመሪያ።
ከሰዎችሽ ጋር መጀመሪያ ተነጋገሪ።
ተመካከሪና ተነጋገሪና እንቆርጥልሻለን።
ግን ማለት ሳርዬ የትኬት ብቻ አይደለም። እዛ ራሱ ሂጄ አንድ ሁለት ሶስት ጊዜ ለእንትን ለሕክምና ራሱ የለኝማ። ለትኬት ብቻ አይደለም እዚህ የመጣሁት።
ባንክ ቤት account ሽን check አድርገን 6 ዓመት ስለሰራሽ ባንክ ቤት account ሽን check አድርገን።
እሺ።
እሺ።
እሺ ማማ።
አሳውቂን። እሺ።
እሺ።
እሺ፣ ቻው፣ መልካም ቀን። ጁዬ ታሳውቅሽ፣ ቁጥሯ ስላለ ታሳውቅ።
ቁጥር ያለሽ አይደለ? አሁን ደውዬልሻለሁ።
Save አድርጊ ያዥና።
ዋትሳፕ አለሽ ነው በዚህ ረቀም?
አለው። እሺ።
አሳውቂ፣ እናግዝሻለን። እሺ ማለት
አይዞሽ፣ እንደዚህ مكيف ላይ ምናምን ቁጭ በይ እሺ።
ኢንሻአላህ።
ማሜ።
ወይ ሳሪ።
شو سويت قبل ما احنا رحنا هذه وين؟ شو سويت؟ ليش ما كبرتي لي شيء؟ في شيء.
مال منو؟ مال منو؟
من قبل صرنا من ناقصة.
اه ايه، بخبرك بخبرك.
ان شاء الله ما كبرتيني شيء ما سمعت.
إيه، ما رد على التليفون، لكن امس كلمته وقال لي ان شاء الله بكره بكره كل شيء بيكون جاهز.
ان شاء الله، بس انت تصلني انا ابى اتكلم.
ما في مشكلة حبيبتي.
يلا.
اذا موضوع ضروري ما في مشكلة، بمر عليك بجي.
يا انت وين؟ انت قريب؟
انا في البيت.
خلاص okay، مر علي بعد جيب مال عقوب بعد.
ها زين، okay حبيبتي.
يلا خلاص مر علي بكلمك اصلا.
تمام.
يلا okay، شكرا، هلا.
Okay، bye bye.
እሺ guys ትገዛላችሁ? የምገዙ አላችሁ? ማሪ ገንዘብ እርዱ ስራ
በአረብኛ።
User አንረዳሽም። ስራ የምትሰሪበት ገንዘብ አንረዳሽም። እኛ ስራ ለመስሪያ ገንዘብ አንረዳም፣ አናግዝም። ኢትዮጵያ ነው ያለሁት ብለሻል። ሰርተሽ ሰርተሽ ኑሪ። አሁን እሷን አይተሻታል። ታማ ሰውነቷ ሙሉ እንደዚህ ሆናሉ። ትናንት እኮ ነግሬሻለሁ። ግቢ ስልሽ አይኔ መግባት አልችልም አልሽ። ስለዚህ ምንድን ነው የምናግዝሽ ስንልሽ ነገርሽ በ comment። ከዛ በኋላ አንረዳም አልኩሽ። አንረዳም። እንደዛማ ከሆነ ሁሉንም ሰው መርዳት
መግዛት የምትፈልጉ ሰው ካላችሁ መግባት ትችላላችሁ። የምትገዙ።
ጤነኛ ከሆናችሁ ለምን ሰርታችሁ አትበሉም? በመብራን ለምን ሰርታችሁ አትበሉም? ለምንድን ነው purpose የምታደርጉት ልመናን? አሁን አትለምኑ፣ አፋችሁን አታበላሹ። የሚሰጥ ሰው የለም። ማርያምን አፋችሁን አታበላሹ። ዝም ብላችሁ ልመና ላይ ትኩረት የምታደርጉት ስራ ለመስሪያ አበድሩ፣ ስራ ለመስሪያ እንደዚህ በሉ። አይደብራችሁም? እሺ የምጋዙ ግቡ። አሁን ጤነኛም ሆናችሁ ታማችሁም። እሺ ቡላውን ላርግልሽ ወይስ ይቅር? ከዛ location ሽስ የበፊቱ ነው ወይስ እንዴት ነው? አሁንስ ሳሪ እኔ ቁብ አስገቢ በአላህ ኢንሻአላህ። ቆብሽ እቁብ እንደዚህ መሰባሰብ እኮ ይፈልጋል guys። እኔ ቁቤ ትንሽ አይደለም ግን ማርያም ለዛ ነው። እሺ እምገ Strong Woman አመሰግናለሁ። እምጋዙ ግቡ፣ እምጋዙ አገቡ። እኔ የምለው አትገዙም እንዴ? ደሞዝ የላችሁ።
ያወቅሻት Strong Woman ን?
አዎ ማርያ አውቃታለሁ እኮ። ቆይ Strong Woman ሀይሚ ልገዢ ነው? ማነው?
አወቅሻት Strong Woman የጠፋ ሰው?
እንትን አለች እኮ፣ አለች እኮ።
እኛ ቤት ነው እንጂ የምትጠፋው ሌላ ቤት አትጠፋም።
ሌላ እኮ አለች፣ አያታለሁ እኮ። አዎ አያታለሁ እኮ።
የት ሀገር ነው ያለችው አክስቴ ታውቂያታለሽ?
አዎ ሌላ ሀገር አይደል ያለችው? አለች፣ አያታለሁ እኮ።
አ?
ስሟን
አዎ፣ ስሟን ቀይራ።
ቀይራለች።
ዱቤ አለ። ሀይሚ ምን ልታዘዝ? ሀይሚ፣ ሀይሚ አውቃታለሁ guys። ሀይሚ ዜድ ጎበዝ እኮ ነሽ።
ወይ።
ምን ልታዘዝ ሀይሚዬ? ዜድ።
ሳርዬ ሽርጥ አለሽ?
አዎ ማሬ፣ 150 ድርሃም።